ኧረ እስቲ ወደ ጥላሁን ደግሞ አለውሃል ሻውን ጭርንቅ
እንዲህ ስል ማለት ነው። በአንደኛው በኩል ቋ ይላል እንጂ እንዲህ እንዲህ አሁን እኮ በቃ ምንም ምንም የለም።
ጉድ እንደው አሁን ተስተካከለ ባንዴው።
አዎ በአንድ ጊዜ።
ከአዲስ አበባና ጅማ ድረስ ይመጣሉ አልኩኝ።
ኧረ ደግሞ የሚያምረው።
ብስሚላህ ክቡራትና ክቡራን ውድ ዶክተር ዜና ዩቲዩብ አባሎቼ እህቶችና ወንድሞች እንዴት ናችሁ? አልሐምዱሊላህ ነገር ሁሉ ሰላም ነው፣ ሁሉ አማን ፈሊላሂል ሐምድ። በጉዞ መካከል ከገጠሙኝ ተአምራዊ ሰዎች መካከል አንዱ ናቸው። እንግዲህ ኢንሻአላህ ስለሳቸው ከፕሮግራሙ መጨረሻ ላይ ምላችሁ ነገር ይኖራል ማለት ነው። በብዙ አህዋል የተቸገራችሁ ሰዎች የእሳቸውን የምታገኙበትን አጋጣሚ ይሰጣችኋል። በጣም ልዩ ሰው ናቸው። ከፕሮግራሙ መጨረሻ ላይ ሀሳቦችን እና ስለሳቸው ማብራሪያ እንዲሁም የምታገኙበትን መንገድ አመቻችላችኋለሁ። መልካም ፕሮግራም እንዲሆንላችሁ ተመኘሁ።
ስራው ማቆም ነው እንጂ የአናጺ ስራ ቆየ በጣም አሰቃይቶኛል።
ያለው ትከሻህ ነው አሁን።
አዎ።
ኧረ እስቲ ወደ ጥላሁን ደግሞ አለውሃል ቀጥ ቀጥ በል እንጂ አንገት።
ድርቅ አትበል።
ኧረ ማማማ እስቲ እስቲ።
አስታጥባቸው፣ እጃቸውን አስታጥባቸው።
አሁን ስሜቱን አገኘው አንተ አሁን?
ትከሻውን ጭርንቅ
እንዲህ ስል ማለት ነው። በአንደኛው በኩል ቋ ይላል እንጂ እንዲህ እንዲህ አሁን እኮ በቃ ምንም ምንም የለም።
ጉድ እንደው አሁን ተስተካከለ ባንዴው።
አዎ በአንድ ጊዜ።
ሱብሃንአላህ እንግዲህ
በጣም እኮ ብዙ ጊዜ አሰቃይቶኛል።
እንግዲህ እንደው አላህ መድኃኒት አድርጎ ነው የኸለቃቸው። እንግዲህ ከአዲስ አበባና ጅማ ድረስ ይመጣሉ አልኩኝ።
ኧረ ደግሞ የሚያምረው።
ያ ጉድ ያ አላህ። ብዙ ጊዜ አሁን አየኸው አስበኋል። ይሄ የአፍ መከፈት አፍ ተከፍቶ የሚቀርበትን ሁሉ መስተካከል በማፋሸግ የሚነሱም ማለት ነው።
ኧረ እንደው ብዙ ነገር ይዘውኝም በህግም በብዙ ተሞክሬያለሁኝ። ትቼው ነው እንጂ።
እንዴት?
ትሰራለህ ብለው።
ስሩ ወደ ሐኪም ቤት ነውና ስሩ።
ሐኪም ቤት ወልዲያ ይዘው አሁን ስንት ነገር ብዙ ተሰርተናል። ግዴታ ሆነ ያዙኝ። በውዴታ ሆነ ፈቃደኝነት የለኝም፣ አልሰራም።
አልሰራም። እኔ ሀገሬ ላይ ቁጭ ብዬ
ሐኪም ቤት እኮ አገባሁ የምመነዳው ነገር የለም። እሱ በአንድ ሰው አጥንትን ይገጥማል ቁጭ ያደርገኛል። በወር እስከ 80,000 ብር ልሰብልህ ብሎኛል። አልችልም፣ እኔ አልፈልግም። እሱ በአንድ ሰው 80 ብር አንዱ ያገኘዋል። እንግዲህ እኔ ደግሞ መቼ
እስከ 80,000 ብር ድረስ በወር
አሁን ይሄ ሰው እንግዲህ አላህ በቀር የሚያውቀው የለም። አሁን እዚህ እንግዲህ ይኸው ነው የሚሻለኝ። አልፈልግም። ብዙ ነገር አጥንቱ ስንት የማልገባበት የለኝም።
ጉድ ሱብሃንአላህ።
አፍረት ጋር አገባለሁ።
ጉድ
ምን ኧረ እንደው ተውት።
ሐኪም ቤት ነው የሐኪም ቤት ጉዳይ ነው።
እንዲህ ብሎ እዛ እንትን ሰውዬው ወደቀ አይደለም ፈጋራው ልቀን ጥስ ብሎ ቂጡን እንዲሁ ዝግት ሽንት የለ ቀ የለ ምን የለ ምን የለ።
ሱብሃንአላህ።
እንደገና ምን ድሎበታል? ጎማ።
ሐኪም ቤት።
ሐኪም ቤት ሂዶ ጎማ ይሄን ሰርስረው ድሎ በዛ ነው የሚጠቀመው። እንዲሁ መጥታ ለሃኔ እንዲሁ መሆን እንዲህ እንዲህ እኮ እንግዲህ እና ላደራጅህና ጓንት ፈልግልኝ አልኩኝ። ገባሁ አፈጋራው ቶሎ ሽንት ቤት አደራጁ አልኩ አይደል? ሽንቱ ቤቱ የተረገ ጊዜ ነው። ይሄ ጅራታችን ያህል አይደል? ይሄ ከፍ ብሎ ጅራ ተከላ ይሄን ዝግት አድርጓል።
ጅራ ተከላ የሚሏት።
ሊወጣ ቀየው ምጥጥ ሲል መጓጎር ነው። ዝም ብሎ ቁስል ነው አያነሳው የሚያነብ አይችለውም። ቀየውም ለመግፋት እንዲሁ እንዲሁ ይሄ ኪው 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 ይላል። 3 ቀን ነው 4 ቀን ነው። እንደገና እንዲሁ ገብቼ ያንን እንኳን ተለብሼ እንዲሁ ወዲያ ያደረኩለት ጊዜ ምን መቼም አልሐምዱሊላህ ያው እንትን ንፌት ነገር ተነፍቶ ሲለቀቀል አለ እንዲሁ ቶሎ አንጠልጥለው ሰገራ ያብለቅለቅ ሽንት የለ።
ጉድ
እንደገና ሄዶ ሐኪም ቤት ያንን ጎማ ወዲያ ያስመዝዙ።
አላህ ሽፋ በረካ አላህ
ሁላ ይሄንን እንትን ሊለኝ በስንት ሀውዴታ ወደ ግዴታ ሞክረዋል። ምን ኧረ እንዲሁ በመስፈራርቹም መቼም ዛሬ ግድ ያው እንደ ደርግ ቢሆን ይዙ ወስዱ ይወስዱኛል። እንደ ድሮ አሁን ደርግ አስገድዶ ነው አንዳችን ነገር ግዳጅ የሆነ ጊዜ ብዙዎቹ።
አብሽሩ መቼም ኸይሩ ናስ መን ዩንተፈዑ ቢሂ ናስ ነው።
ሁሉም ሰው የሚጠቀምበት ነው። ከሰው በላጩ ኸይሩን አንፈዑሁም ሊናስ ከሰዎች
ስለማውቅ ነው እንትን ያልኩት እንጂ እኔ ታጥቤ ታጥቤ
ለሰዎች የሚበልጠው ለሰዎች ጠቃሚ ነው በላጩ ሰው ተብሏል። መቼም በተለይ ከህመም ከስቃይ የሚችል
አሪያሱ እንግዲህ ነው መንግስቱ ይሄ ሐኪም ቤቶች ሀሳባቸው እንሰለጥናለን አሉ። አይ አንተ
ይሄ ተሰጥኦ ነው፣ ተሰጥኦ ነው።
ጦሪቃ ነው እንጂ ዝም ብሎ ማሪል አመጣጡ በስልጠና አስራ እንዲሁ እነዛ
ያላህ ስጦታ ነው። ይሄ መውሂባ ነው እንጂ በስልጠና የሚገኝ አይደለም።
ሲልሲላ እየተወራረሰ የመጣ ነገር ነው።
የመጣው።
አንዴ ሙሳ አለይሂ ሰላም አላህ የሆነች ቅጠል ሂድና ብላ አላቸው። አሟቸው ሆዳቸው ቆርጠው በሉ፣ ተሻላቸው። ሌላ ጊዜ አመማቸው። አላህን ሳያስፈቅዱ ሂዶ ቆረጡ፣ በሽታው ባሰ። ለምንድን ነው አላቸው። የዛኔ በፍቃድ ነው አላቸው። የአሁኑ ደግሞ ያለ ፍቃድ።
ተበርካለሁ ሁሉ
ይቼ ተበርክ
ያለ ነው እንጂ ዝም ብሎ አይደለም።
እውነት ነው።
ዝም ብሎ አልመጣም። አጓጓዙ አመጣጡ ከባድ ነው።
ኢንሻአላህ አልሐምዱሊላህ።
ብስሚላህ ክቡራትና ክቡራን ውድ ዶክተር ዘኔ ቲዩብ የዘዋ ሴል ዋትሳፕ group እና የቴሌግራም አባሎች እህቶችና ወንድሞች እንዴት ናችሁ? አልሐምዱሊላህ ነገር ሁሉ ሰላም ነው፣ ሁሉ አማን ፈሊላሂል ሐምድ። ስለ እነዚህ አባት እንግዲህ እንዳያችኋቸው ዶክተሮች በወር 80 ሺህ ገጠር ናቸው፣ የገጠር ሰው ናቸው፣ ገበሬ ናቸው። በወር 80 ሺህ የትኛውም አሜሪካ ውስጥ ዶክተር ሆኖ የሚከፈለው ሰው ላይከፈለው ይችላል፣ ሀቂቃ ማለት ነው። የትኛውም ጥሩ ስራ የሚሰራ ኢትዮጵያ ውስጥ 80 ሺህ አይከፈለውም። ግን እሳቸው ግን ገበሬ ሆነው 80 ሺህ ብር እንክፈላችሁ እኛ ጋር ሆስፒታል መተህ ስራ ሲባሉ አይኔ አንድ ትልቅ ሰው ዱዓ አድርገውልኝ ነው፣ ከዛ ከቤተሰብ ቤተሰብ እየተላለፈ የመጣ ጉዳይ ስለሆነ ይህን ደግሞ እኛ አስከፍለን አይደለም ሰዎችን የምንፈርጀው። ደስ ያለው ሰው መጥቶ ከተሻለው በኋላ በሙፋጃ በ surprise በሀዲያ መልኩ ማድረግ የሚችል ሰው ያደርጋል እንጂ እኔ ሳንቲም ተደራድሬ ከባድ በሽታ ነውና ይህን ያህል ክፈል ይህን ያህል ክፈል አንድም ሰው ብዬ አላቅም። ሰው ሲደሰት የሚችለው ነገር ሊያደርግ ይችላል እና የአቅሙንና የስሜቱን የፍላጎቱንም ነው ጭምር የሚያደርገው ሰውየው። ከተሻለ በኋላ ደስታውንም አይቶ ነው ይሄን ሊያደርገው የሚችለው እንጂ ይሄን አንጡ በዚህ መልኩ የምንለው አንድም ነገር የለም። አላህም ሽፋ ያደረገልኝ እጄን መድኃኒት ያደረገልኝ። አንዳንድ ጊዜ ሰው መርፌ ሲወጋ ትላንት መርፌው የወጋኝ ሰው እጁ ማሻአላህ ሽፋ ነው መድኃኒት ነው ይላል የሰው ልጅ። ውይ ይቺ መርዛማ እጅ ነው ያላት ይላሉ። ተመሳሳይ መርፌ ነው የተወጋው፣ ግን ሐቂቃ አንዳንድ ሰው ላይ እጁ በረካ ያለው እጅ አለ፣ ምንም የማያም ስሜት የማይፈጥር ምናምን። አንዳንድ ሰው ላይ ደግሞ ሐቂቃ እውቀቱ የብዙ ዓመት ቢሆንም እንኳን እጁ በጣም ሽፋ ያላደለ ደግሞ የሚረብሽ ነገር አለ ታውቃላችሁ። እና እሳቸው የሚያዩት ኤክስሬ የሚያነቡት ወይም ደግሞ በሆነ ኮምፒውተር ውስጥ አስገብተው የሚያዩ ነገር የለም። ግን ዝም ብላችሁ በሽታቸውን ስትነግሯቸው በስብራት መልኩ ሲናገራቸው እንዲሁ አይተው የሰውየውን ስሜት ተረድተው በቃ ችግሩን ይፈቱለታል ማለት ነው። እና ሐኪም ቤት ለብዙ ዓመታት እምቢ ያለውን ጉዳይ ማለት ነው። እና ይሄ የአላህ ሕክማና ጥበብ ስጦታ ነው። እና ስለዚህ 80 ሺህ ብር ከምትከፍሉኝ ይልቅ እኔ አካባቢ ላይ ሰዎችን ብፈርጅ ይሻላል፣ ሊላህ ብዬ ብሰራለት ይሻላል። እንደዛ ከሆነ አላህም እጄን ሁሌ በረካ ያደርግልኛል፣ የሰጠኝንም ስጦታ አይቀማኝም ይላሉ። በዚህ መልኩ እምቢ ብለው እንግዲህ መንግስት ቢለምናቸው፣ በሐኪም ቤቶች ቢለምኗቸው፣ ዶክተሮች ቢለምኗቸው እምቢ ያሉ ምርጥ አባት ናቸው። አላህ ሁሌም እጃቸውን መድኃኒት አላህ ያድርግላቸው፣ እድሜያቸውንም ረዘም አላህ ያድርግላቸው። በዚህ መልኩ የተቸገራችሁ ሰዎች የኔን ስልክ ቁጥር እዚሁ አስቀምጥላችኋለሁ ኢንሻአላህ። ያው እሳቸውም በሰው አገናኝቻችሁ ግን ያው ወደ ሰሜን ወሎ ከሆናችሁ ነው። ሰሜን ወሎ እሳቸው ሀራ ምናምን የሚባል ቦታ ሀሮ የሚባል አካባቢ ነው ያሉት። ኢንሻአላህ ያው እሳቸውን የምታገኙበት መንገድ ይኖራል። ሌላም ሀገር ብትሆኑ ሩቅ ሀገርም ብትሆኑ በሽታው የጠናበት ሰው ሌላ እልባት ያጣ ሰው ብዙ የዲስክ መንሸራተት የምንላቸው ሀቂቃ ውስጥ ላይ ብዙ ነገሮች አልሳካላቸው ያሉ ሰዎች የእግር የአፍንጫ አፋቸው ውስጥ እንዲህ ተላቆ ይቀራል። ሲያፋሽጉ አፋቸው እንዲሁ ተከፍቶ የሚቀርባቸው ሰው አሉ። በጁንታው ሰዓት ብዙ የተመቱ በዚህ በሰደፍ የተመቱ አጥንታቸው መልሶ አልገናኝ ያለ ብዙ ሰዎችን ሁሉ የፈረጁ አባት ናቸው። እና ስለዚህ ኢንሻአላህ ስልካቸውን እዚሁ አስቀምጥላችኋለሁ። በዚህ ልታገኙ ልታናገኑ ትችላላችሁ። እና እዛው አካባቢ ያላችሁ ደግሞ እንደዚህ አይነት በሽታ የተሰቃያችሁ ሰዎች አላህ ፈረጃ እንዳደርግላችሁ መልካም ምኞቴ ነው። እንግዲህ አላህ ተሰጥኦ የሚባል ነገር አለ። ከምትለፉት ይልቅ አላህ የሰጣችሁ ይበልጥ ያገለግላል እና መልካም ጊዜ እንዲሆንላችሁ ተመኘሁ። ዶክተር ዜና አብዱልባሲጥ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።